قل هل ننبئكم بالأخسرين أعمالا.
الذين ضل سعيهم في الحياة الدنيا، الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا.
السلفية معروفة وأهلها معروفون. ተሚዕ ማለት ወልዩና ለዘብተኛ መሆን፣ ወሱሁላ ገራገር፣ ለጥ ያለ ለስለስ ያለ ድመት ሆኖ መቅረብ ማለት ነው። ለአህለል ቢድዕ ቡግንጅ ብትሆንባቸው ችኩልነት አድርገው ያዩታል። ወላ ሕክማ ህክማ ማጣት ብለው ያዩታል። አህሉ ሱነቲ ወልጀማዓ ሰለፍዮች ላይ አውሬ ናቸው። እንደው አውሬ ረዳቸውም፣ አስተያየታቸው፣ ሁኔታቸው፣ ንግግራቸው። አህሉል ባጢል ላይ ግን እነሱን ጀምዕያቸውን ካልነኩባቸው አብረው ይጓዛሉ። ደንታ የላቸውም። لنجتمع فيما اتفقنا عليه وليعذر بعضنا بعضا فيما اختلفنا فيه። ይችን የሐሰኑል በናን ቃዒዳ ይሰሩባታል። ለጉድ ማለት ነው። መካከላቸው حتى بين الجمعيين أنفسهم በራሳቸው በጀምዕዮች መካከል من يبدع ዶክተር ጀይላኒ የሚያበድዕ አለ፣ ومن لا يبدع።
ዑመር ገነቴ ማለት ምንድነው? ዑመር ገነቴ ቅድም ሙብተዲዕ ነው ብለዋል ሼክ መሐመድ። نقول هل أقمت عليه الحجة حتى تبدعه؟ هكذا نقول هل أقمت عليه الحجة የሚል ጥያቄ ያስነሳል ሐቂቃ። እኛ ግን እኔ ግን ሙብተዲዕ አላልኩም ብያለሁ። ዶክተር ጀይላንን ጥፋት ግን አለ ስህተት አለ ብያለሁ።
እኛ እነ ዶክተር ጀይላን ላይ እነ መሐመድ አሚዲን ላይ እና ሌሎችም ሌሎችም አሉ ሙብተዲአ ናቸው።
እኛ ግን እኔ ግን ሙብተዲዕ አላልኩም ብያለሁ ዶክተር ጀይላንን።
ሙብተዲአ ናቸው፣ ኢኽዋን ናቸው፣ ተጠንቀቁ እንላለን። እንደዛ ኢልያስ ይናገር፣ አዩብ ደሪባቸው ይናገር፣ ሐሰን ማሜ ወረደ፣ በቃ ወደቀ ከላስ።
ነገር ግን አንድ ላይ ይጓዛሉ። ዳዕዋቸው አብሮ የተመሰረተ ነው። የሐሰኑ በና ቃዒዳ ፌስቡክ ላይ ያወግዟታል፣ ግን ራሳቸው መካከላቸው አለ።
ሙመይዓ የተሰኘ የሆነ group አለ የለም የሚለውን በተመለከተ እናንተን አይመጥንም ጉዳይ ባይነሳ የተሻለ ነው። እናንተን አይመጥንም ጉዳይ ባይነሳ የተሻለ ነው።
እናንተን አይመጥናችሁም። ይሄ እነሱ መደገፍ ነው እኮ፣ ዑዝር እንስጣችሁ እያላችኋቸው ነው እኮ፣ አላወቃችሁም እንጂ እናንተ ማለት ነው። ለምንድን ነው ዛሬ ከተከታዮቻችሁ ዛሬ መጣችሁ እናንተን አይመጥናችሁም የምትሉበት ምክንያት እንደምን ነው?
نحن بريئون ايش من المميعة وتمييعهم ከሙመያዎችና ከተሚያቸው እኛ ጠርተናል። እኛ ኢልያስንም እንደበድባለን፣ ችግር አለበት። ሁጃ ደርሶት ሙብተዲእ ነው። ሸባቡን አቅልጠዋል፣ አማምተዋል፣ ሱናን ገድለዋል፣ የሱና ጸር ሆነዋል።
ሙመይዓ የተሰኘ የሆነ group አለ የለም የሚለውን በተመለከተ እናንተን አይመጥንም ጉዳይ ባይነሳ የተሻለ ነው።
ኢልያስም ሙመይዕ ሙብተዲእ ነው። ዶክተር ጀይላን ኢኽዋኒ ህዝቢ ስሩሪ ጀለድ ሙብተዲእ ነው እንላለን።
እኛ ግን እኔ ግን ሙብተዲዕ አላልኩም ብያለሁ ዶክተር ጀይላንን።
በቂ መረጃ አለን። ይኸው በየዓመቱ በየቦታው የጮህነበት ጉዳይ ነው። ነገር ግን ምንድነው ፈሰወጠረው ዝላ አይችልም ይላል።
ልክ እንደ ንጹህ ሆነው ሌላውን እንትና ሙመይዓ ወደ አማዶ ኢኽዋን ኢኽዋን ወድቋል። እነማን ስር ነው ያላችሁት? የእነማን ጫማ ናችሁ? የእነማን መንጠቀሚያ፣ የእነማን ማንኪያ ናችሁ? በደንብ ተመይዕነትን ከነስሩ ከነግንዱ ከነቅጠሉ ከነቅርፊቱ ተሸክመው እነዚህ ሰዎች ላይ ያገኙዋል። ታዋቂ ውሸት ነው። ልብህ እያወቀ አትካድ። የኔን ማስረጃ በማስረጃ ደርምሰው፣ ወንድ ነህ። እኔ በማስረጃ ቁጭ አድርጌ እነግርሃለሁ። ውስጥህ እያወቀ ጆሮህ እየሰማ ዓይንህ እያየ እኔ ምን ላድርግህ? እኔ አይደለሁ ኢኽዋን ጋር የቀላቀልኩ፣ እኔ አይደለሁ እነሱ ጋር ያተራመስኩ። ኡስታዝህ ነው ጉድ የሰራ። እንደው ሰለፊዮችን ሀጃውራ ስላልክ ሰለፊይ አትሆንም አንተ። እናንተ የሱና ሰዎች ውስጥ ገብታችሁ ከውስጥ ልትሰሩት ሁጃ ልታቋቁሙ እየገደሉ ገዳይ ያደርጋሉ። ሰው እየዘረፉ ዘራፊ ብለው ይከሳሉ። ራሳቸው ዘርፈው ሌላን ዘረፈ ብለው ይከሳሉ። ከዑለማዎች አንድም አካል ፓርላማ ውስጥ ገብቼ እሰራለሁ ከውስጥ እየቦረቦርኩ እወጣለሁ የሚል አላቅም፣ እስካሁን አይታወቅም። አካል ቢኖረው በቆሻሻ መኪና ተጭኖ የሚሄድ እንጂ የሰው ልጅ ጭንቅላት የሚሸከመው አይደለም። የቆሻሻ አስተሳሰብ ሽርክ ቢጠፋ እኮ እነ ሙስጠፋ እንደ ምራቅ ሟምተው ያልቃሉ።
ወላሂ ወሎ ላይ ያለው ሽርክ ከጠፋ ሙስጠፋ እንደ ምራቅ ሟምቶ ያልቃል።
እነ ሙስጠፋ አቂዳ ያስተምሩም ያስተምራሉ። ያችን ሽርክ ስለከለከልን ነው ይሄን ሁሉ የኛን የአቂዳ አስተምሮት ድባቅ እየመቱት ያለ። ጀምዕያ የምትባለው ውስጥ ያለችዋን ሽርክ ስለነካን የሌላውም ሽርክ ያወገዝነው ሁሉ ገደል ከተቱ። የአባባ ኡስማን የመጠንቆያ ቁርቁራ ሲበተን ያንተ ጀምዕያና ያንተ ሲቪክስ እንዳትነካብህ ነው።
ሽርክ አለ የለም በሀገሪቱ ላይ?
አለ ወላሂ ሞልቷል።
ይሄ ባለበት ሁኔታ የሽርኩን ጉዳይ ሳያነሳ ጀምዕያ ትርምስምስ።
ሪፖርት ለእናንተ እያቀረብን አይደለም አቂዳ የምናስተምረው።
የሽርኩን ጉዳይ ሳያነሳ ጀምዕያ ትርምስምስ።
عندما تراه رأيت جهلا يمشي على رجليه ብትል لصدقتك።
إن الحمد لله ምስጋና ሁሉ በጠቅላላ ለአላህ ነው። ነሕመዱሁ አመሰግነዋለሁ፣ ወነስተዒኑሁ እገዛንም እጠይቀዋለሁ፣ ወነስተግፊሩሁ ምህረትንም እጠይቀዋለሁ።
ጀህልን በሁለት እግሩ ቆሞ ሲሄድ አየሁት ብትለኝ ይህን ሰውዬ አይተህ አምነሃለሁ።
نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. وصلى الله عليه وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمة الله وبركاته.
ኢንሻአላህ በእነዚህ ተከታታይ በሆኑ ሙሐደራዎቻችንና ወደፊት ሲልሲላዎችን ለመልቀቅ ያው ዛሬ በዚህ ፕሮግራም ይጀምራለሁ። ዋናው የፕሮግራሙ ትኩረትና ፕሮግራሙ የሚያተኩርባቸው ነጥቦች ምንድነው? كشف شبهات الحزبيين من الجمعيين والإخوانيين፣ የሕዝብዮችን ማለትም የጀምዕዮችና ኢኽዋንዮችን ማምታቻዎች በመግለጽ ላይ ያተኮረ ዳሰሳ ይሆናል ማለት ነው። የማቀርበው አጠቃላይ ዳሰሳ ነው። ህዝብዮች እስከዛሬ ሲለቁትና ሲለቋቸው የነበሩ ማምታቻዎችን እያንዳንዳቸው ነጥቦች እመለከታለሁ ኢንሻአላህ። ነገር ግን በጥልቀት ውስጥ ላይ ላልገባ እችላለሁ። በጥልቀት ማለት ነው። ፈጠጥ ፈጠጥ ያለውንና ለሙስሊሞች ወይንም ደግሞ ለሁሉም ማህበረሰብ መድረስ ያለበት እነዚህ ጀምዕዮችና ኢኽዋንዮች ሲያምታቱባቸው የነበሩ ነጥቦችን ፈጠጥ ፈጠጥ ያሉትን እነሱን ነው የማቀርበው ኢንሻአላህ። ጊዜውን ጠብቆ ሁሉም ወደ እናንተ ይመጣል። ነገሩ እነዚህ የማቀርባቸው ነጥቦች ምናልባትም በሰለፊዮች ላይ ምንም አይነት ውሃ የማይቋጥሩ ደካማ ቢሆኑም እንኳ በሰለፊዮች ላይ የሚለቁት ነገር ወይንም የሚያመጡት የሚያደርሱት ኪሳራ ባይኖርም እንኳ ነገር ግን ተራው ማህበረሰብ ከነዚህ ሰዎች የተለያየ ነገር ሲሰማ ማለት ነው አህሉ ሱነቲ ወልጀማዓ ሰለፊዮች ዝም ካሉ እነዚህኞቹ ሰዎች እየተናገሩ ያሉት እውነት ይመስለዋል። ለዚህ ነው በዚህ ላይ ያተኮርኩት ማለት ነው። በኢኽዋንዮችና በጀምዕዮች መካከል ያለውን እያንዳንዱን ነጥብ ቀጥታ ብገባበት ጊዜም አይበቃኝም። ብዙ ሙጀለዳት ብዙ ጥራዝም የሚወጣው ነው። ነገር ግን እኔ ዋና ዋና ፈጠጥ ፈጠጥ ያለው ላይ ነው ትኩረት የማደርገው ኢንሻአላህ። ወደ ትኩረቴና ወደ እነዛ ነጥቦች በምሄድበት ሰዓት ሁለት ተመሳሳይ ጥያቄዎች ናቸው ለዛሬ የመጡልኝ ማለት ነው። እነዚህ ሁለቱን ተቀራራቢ ስለሆኑ በእነሱ ላይ መልስ እሰጣለሁ። ነገር ግን ተዛማጅነት ያላቸውን እያቀናጀው ነው መሄደው ኢንሻአላህ። እነዚህ ሁለት ጥያቄዎች ምን ይላሉ? ብዙ ሰዎች ይላል አንደኛው ጥያቄ፣ ብዙ ሰዎች ኢብን መስዑዶችን ማለትም ባለነሲሃዎችን ሙመይዓዎች ሲሏቸው እሰማለሁ። ምንድነው ሙመይዕ ማለት? ለአላህ ብለህ መልስልኝ። ሁለተኛ ሁለተኛው ጥያቄ የደሴ ጀምዕዮች ሰሞኑን ከሼክ ያቁት ጋር ተራብሸዋል። እናም ጸሐፊዎቻቸው ወይንም ደግሞ ከፊል ዱዓቶቻቸው ኡስታዞቻቸውን ተለዩልን እያሉ እየተማጸኑ ነው። እንዳውም የደሴ ወጣት ንቃ በማለት አንዳንድ አክቲቪስቶቻቸውም እየጻፉ ነው። ስለዚህ ጉዳይ አንተ ምን ትላለህ የሚል ነው። እነዚህ ሁለቱ ነጥቦች ይገናኛሉና ነው አንድ ላይ ያመጣኋቸው። ለዛሬ ለመጀመሪያ record ኤ ይሆናል ኢንሻአላህ። ተመዩዕና ተሚዕ የሚባል ነገር እንዲሁም ከደሴ ጀምዕዮች ጋር በጣም የሆነ ትስስር ስላለው ወይንም አንዱ ሌላውን ይዞት የሚጓዝ ነገር ስለሆነ የነሱ ባህሪያቸው ስለሆነ ለዚህ ነው አገናኝቼ አንድ ላይ አመጣዋለሁ ያልኳችሁ ማለት ነው። ወደ ጥያቄ ልሄድና ጥያቄዎቹ እነዚህን ይመስላሉ ኢንሻአላህ። አልሐምዱሊላህ ወሕዳ ሰደቀ ወዕዳ ወነሰረ ዐብዳ وأعز جنده وهزم الأحزاب وحده والصلاة والسلام على من لا نبي بعده وعلى آله وصحبه وعلى كل من اتبع هداه. أما بعد، فيا أيها المسلمون عباد الله، السلام عليكم ورحمة الله وبركاته. أيها الإخوة والأخوات، أولا أسأل الله عز وجل أن يثبتنا على الحق وعلى الكتاب والسنة وعلى منهج السلف الصالح ويميتنا عليه ويجعلنا مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين آمين. ኢንሻአላህ እነዚህ ነጥቦች ያው ተዛማጅነት ያላቸው ነጥቦች ናቸው። አንድ ላይ በተመሳሳይ የሚሄዱ ነጥቦች ናቸው። አሁንም ስለ ተሚዕ አጠቃላይ ስንመለከት ስለ ተሚዕ ሙሉ በሙሉ ውስጥ በጥልቀት እገባለሁ ማለት አይደለም። አሁንም ዋናውን ዋናውን ለጉርሻ ያክል ነው የምሰጣችሁ። አለበለዚያ አሁንም ተመዩዕ ወይም ተሚዕ የሚባል ነጥብ ቢገቡ በብዙ record የሚወጣ ነው። ስለዚህ አስፈላጊ ከሆነ ሌላ ጊዜ እመለስበታለሁ። አሁን ግን core የሆኑ ነጥቡን በማምጣት የነሱን ዋና ገጽታቸውን ፍጥጥ ያለውን ገጽታቸውን እነግራቸዋለሁ ኢንሻአላህ። من حيث اللغة ስንመለከት قال ابن فارس في معجم مقاييس اللغة የሚባለው ላይ እንዲህ ይላል። أصل اللغة ቋንቋው ያቀማመጡን ይዘቱን ስንመለከት ማለት ነው። ماع الصفر والفضة في النار يميع بمعنى ذاب። ماع الصفر والفضة ይባላል። ዋው ነሐሱ ወይም ፊዳው እሳት ውስጥ ቀለጠ ማለት ነው። ويميع بمعنى ذاب ቀለጠ ማለት ነው። ماع ቀለጠ የሚለውን ይሰጠናል። وقال الأزهري في تهذيب اللغة ምን ይላል? قال الليث ماع الماء يميع ميعا إذا جرى على وجه الأرض جريا منبسطا። ምን ይለናል? አዝሃሪ ደግሞ في تهذيب اللغة እንዲህ ይላል። ለይት የሚባለው ماع الماء يميع ميعا ይባላል አለ። ماع الماء ማለት إذا جرى على وجه الأرض በምድር ጀርባ ላይ ሲንቀሳቀስ ማለት ነው። جريا منبسطا ለስለስ ያለ ፏ ያለ አካሄድ በሚሄድበት ሰዓት ተኝቶ ሲጓዝ ማለት ነው። ፏ እያለ ቀስ ብሎ መሰስ እያለ በሚሄድበት ሰዓት ماع الماء ይባላል ይላል። ስለዚህ በዚህ አይነት መልክ አለ። ሌሎችም የዙ የሉጋው ፍቾች አሉት። ቋንቋዊ ትርጓሜ ሰፋ ይላል። ቋንቋዊ ድሮውንም ማለት ነው። ይህ ቋንቋዊ ትርጓሜ ምናልባትም ሙመይዓ የምንላቸው አሁን ወደፊት የምዘረዝርላቸው አካላቶች ጋር የሚገናኝበት አለ። من حيث المعنى እዙ ሉጋው ጋር ስትሄድ ማለት ነው። እስጢላሁ ከመኖሩ ጋር የእስጢላሁ ገለጻ ማብራሪያ ከመኖሩ ጋር የሉጋው ራሱ ይገልጻቸዋል። እነዚህ ሰዎች እነዚህ ሙመይዓ የሚባሉት አካላቶች አልሙመይዑን ቅልጥ ያሉ ናቸው። ከሙብተዲዖች ጋር ቀልጠዋል። ወይንም ደግሞ ለስለስ ብለው ፏ ብለው ለጥ ብለው የሚጓዙ ናቸው ከነሱ ጋር። ይሄ የሚያገናኝበት አለ። ወደ አስለል ማዕናው ስንመጣ ይሄንን ነው እንግዲህ ምን ውስጥ ያስገቡት፣ ሩባዕያ ውስጥ ያስገቡት። ለምሳሌ ምን እንላለን? ማዓን ሩባዕዩ ስታስገባው መየዓ ዩመይዑ ተምይዓን እስመ ልፋዒሉ ፈሆ ሙመይዕ እስመ ልመፍዑሉ ሙመየዑን ትለዋለህ ማለት ነው። መየዓ ማለት ምንድን ነው? መየዓ ኒቃሸ ትላለህ። ሐወለሁ ዐን መጅራሁ ልሐቂቅይ ማለት ነው። መየዓ ኒቃሽ ውይይቱን መየዓሁ ማለት ምንድን ነው? ሐወለሁ ዐን መጅራሁ ልሐቂቅይ ከትክክለኛ አቀማመጡ ቀየረው፣ ይዘቱን አስለቀቀው ማለት ነው። ከተቀመጠለት ከዋናው ነጥብ አስለቀቀው የሚለውን ይይዛል ሩባዕይ ውስጥ ስናስገባው። ይህ አጠቃቀም ወሚን ሐይሱል እስጢላሑ ስንመጣ አንዳንድ ሰዎች የሚለቋቸው ሹባሃዎች አሉ።
ተሚዕ የሚባለው ነገር ለመጀመሪያ ጊዜ የተጠቀመው ሰይዱል ቁጥብ ነው። ተመዩዕ ወይንም ተሚዕ የሚባለውን ቃል የሚጠቀሙ አካላቶች በሰይዱል ቁጥብ በሱ ፊክራ የተመቱና በሱ ፊክራ ውስጥ የወደቁ አካላቶች ናቸው ብለው ይላሉ። ይሄ ከዲብ ነው፣ ይሄ ውሸት ነው፣ ቅጥፈት ነው። ዋናው ነገር ተጠቀመው አልተጠቀመው እኛ የእሱ መጠቀምን አይደለም። ከሰለፊይ ሊቃውንቶች ብዙዎች የተጠቀሙት አለ፣ ብዙዎች ተጠቅመውታል። ከተጠቀሙት ውስጥ ለምሳሌ አልኢማም ሷሊህ አልፈውዛን ወልኢማም አልአልባኒ ወልኢማም አሕመድ አልነጅሚ ወልኢማም አሕመድ አማን አልጃሚ ወልኢማም ሙቅቢል ረሒመሁላህ አላህ ይዘንላቸውና እነዚህ ስየማ ደግሞ በተለይ ሸኽ ረቢ ጥያቄ ተጠይቆ ስለ ተሚዕ ማለት ነው እነማን ናቸው ሙመይዓዎች እነማን ናቸው ተብሎ በተጠየቀበት የሰጠው መልስ ነው። ما هو التمييع ومن هم المميعون ተብሎ ሲጠየቅ የሰጠው መልስ አለ። ተጠቅመውታል። ለማንኛውም እነዚህ ተጠቅመውታል ስንመለከት ማለት ነው። لا مشاحة في الاصطلاح፣ በእስጢላህ በደንብ ደግሞ ማዕናው ትክክል ይሁን እንጂ ለምን ጥቅም ላይ ይውላል አይባልም። ጥቅም ላይ ይውሏል፣ ማዕናው ታስቦበታል፣ ተይዟል። ልክ እንደ ሌሎች ሙመይዓ የሚለው እንደ ሐዳድያዎች፣ እንደ ጀምዕያዎች፣ እንደ ኢኽዋንዮች የመጣ ነው። ጊዜያቸውን ራሳቸውን ይዘው መጡ፣ በዚህ ተገልጸውበታል ማለት ነው። ስለዚህ ይሄ ግልጽና ግልጽ ነው። ሰዎች ማምታቻ ብለው የሚለቁት ነገር ውሃ የማይቋጠር ነው ማለት ነው። ስለዚህ ተሚዕ ማለት ሙመይዓ ማለት ምን ማለት ነው? ምንድነው ተሚዕ ማለት? ማዕናው ምንድነው? ውስጥ ላይ ያዘለው ነገር ምንድነው? ያዙልኝ ያዙልኝ። የያዘው ነገር የነዚህ ታላላቅ ሊቃውንቶች በተለያየ ሪከርዶቻቸው ድምጾቻቸው ስትሰማ ሪሳላዎቻቸው ላይ ስታይ ተሚዕ የሚለውን ቃል የሚጠቀሙበት ለነማን ለምን አይነት ሰዎች ነው? ጥቅል ጭብጡ ይሄን ይመስላል። ምንድነው የእነዚህ ሰዎች ተሚዕ ማለት ነው? ሙኻለፈቱል ኪታብ ወሱና ወመንሀጅ ሰለፊ الصالح፣ የሐዲስና ቁርአንን የሰለፎችን የቀደምቶችን መንሃጅ መቃረን ማለት ነው። والليونة والسهولة مع أهل البدع والأهواء بالسكوت عن بدعهم ومداهنتهم وعدم الرد عليهم والتقليل من خطرهم وفسادهم። ይህንን ይይዛል ጥቅል ጭብጡ ማለት ነው የዑለማዎች ገለጻ። والليونة ለዘብተኛ መሆን፣ والسهولة ገራገር ለጥ ያለ ለስለስ ያለ ድመት ሆኖ መቅረብ ማለት ነው። مع أهل البدع والأهواء የዝንባሌ ሰዎችና ቢድዓ ሰዎች ጋር እነሱ ጋር ለስለስ ማለት بالسكوت عن بدعهم ቢድዓቸውን ዝም በማለት ومداهنتهم وعدم الرد عليهم እነሱ ጋር በመዋዋል በመተዳደር ረድ ባለማድረግ والتقليل من خطرهم وفسادهم የነሱን የነዚህ የአህለል ቢድዕን አደጋ ናቅ በማድረግ ቀለል አድርጎ በማየትና ጥፋታቸውን ናቅ በማድረግ ችላ በማለት ትውት አድርጎ ለስለስ ብሎ ከነሱ ጋር መጓዝ። እነዚህ ናቸው ሙመይዓዎች። ይሄ ነው ተሚዕ። ተሚዕ ጭብጡ ጥቅል ጭብጡ ይሄ ነው። የራሳቸው ቃዒዳ፣ የራሳቸው አካሄድ፣ የራሳቸው መንሃጅ፣ የራሳቸው ጉድ የሚያሰኝ ነጥብ ከመኖሩ ጋር ማለት ነው። ለምሳሌ إنهم يرون التحذير عن أهل البدع بحجة وبرهان وحكمة وعلم والدعوة بنشاط والتميز عن أهل البدع والأهواء تشددا وتسرعا ولا حكمة። የሚገርሙ ሰዎች ናቸው እነዚህ አካላቶች አህሉል ተሚዕ ወይንም አልሙመይዑን ተህዚርን ማስጠንቀቅን ከአህለል ቢድዕ በመረጃ ግልጽ በሆነ ማስረጃ በጥበብ በዕልም በታጨቀ ማስረጃ በደንብ አድርገህ አህለል ቢድዕን ብጠዘጥዛቸውና ለአህለል ቢድዕ ቡግንጅ ብትሆንባቸው والدعوة بنشاط እንደዚሁም በነሻጣ ደዕዋህ ላይ active ሆነ ፈጣን ሆነ ቀልጣፋ ሆነ መንቀሳቀስህን والتميز عن أهل البدع ከአህለል ቢድዕ ገለል ብሎ ራስን ችሎ አቅምን አጎልብቶ በደንብ አድርጎ ተመዩዝ አድርጎ ከአህለል ቢድዕ መጓዝን ይህንን ያዩታል። تشددا وتسرعا ማጥበቅ ወግ አጥባቂነት አድርገው እንደዚሁም ፈጣንነት ችኩልነት አድርገው ያዩታል። ولا حكمة ሕክማ ማጣት ብለው ያዩታል። በዚህ ነው ይህንን ነው የሚወስዱት ማለት ነው። እነዚህ ሰዎች ሙመያዎች አንዱ ባህሪያቸው ይሄ ነው፣ መገለጫቸው ዋናውም ይሄ ነው። ወደ የትም ብትሄድ ከየትም ብትመጣ የሚንቆረቆረው ዝቦይ ውስጥ ነው። እዚህ ነው የሚገባው። አህለል ቢድዕ ላይ ለስለስ ያሉ ናቸው። ሐታ ራሱ ለአህለል ቢድዕ ድመት ይሆናሉ፣ ለአህሉል ሐቅ ደግሞ እነዛ ላይ እንዳንበሳ ይጮሃሉ። እናቃለን፣ በጣም እናቃለን። ግልጽና ግልጽ ነው። ይሄ በደንብ ይገልጻቸዋል። ሌላም መገለጫ አላቸው። አሁንም ከአህለል ዕልም ጭብጥ ስትወስድ التهوين من الاختلاف في مسائل العقيدة والمنهج፣ መንሃጅ ላይና አቂዳ ነጥቦች ላይ ኺላፍን ቀለል አድርጎ ማየት ችግር የለም አብረን እንሂድ እንጂ። በተለይ ጀምዕዮችንና ኢኽዋንዮችን አሁን ብትወስድ መካከላቸው ማለት ነው አህሉ ሱነቲ ወልጀማዓ ሰለፍዮች ላይ አውሬ ናቸው። እንዳው አውሬ አውሬ ሆነው ነው ረዳቸውም፣ አስተያየታቸው፣ ሁኔታቸው፣ ንግግራቸው በጣም ጀግና ሆነው ነው የሚቀርቡት ወይንም የሚናገሩት በድፍረት ነው። አህሉል ባጢል ላይ ግን እነሱን ጀምዕያቸውን ካልነኩባቸው አብረው ይጓዛሉ። የመናጅም ይሁን ደንታ የላቸውም። لنجتمع فيما اتفقنا عليه وليعذر بعضنا بعضا فيما اختلفنا فيه። ይችን የሐሰኑል በናን ቃዒዳ ይሰሩባታል ለጉድ ማለት ነው። መካከላቸው حتى بين الجمعيين أنفسهم በራሳቸው በጀምዕዮች መካከል هناك من يبدع የሚያበድዕ አለ፣ ዶክተር ጀይላኒን የሚያበድዕ አለ፣ ومن لا يبدع የማያበድዕም አለ የሚያበድዕም አለ። ነገር ግን አንድ ላይ ይጓዛሉ። ዳዕዋቸው አብሮ የተመሰረተ ነው። ዋና እንኳን እርስ በርሳቸው መካከላቸው ላይ ያለው የመናጅ ልዩነት ያለውን ተወውና ውጭ ላይ ናቸው ብለው ረድ እናደርግባቸዋለን የሚሉትን አባቶቻቸውን ኢኽዋንዮችን እንኳን አብረዋቸው እየሰሩ ነው። እያየን ነው፣ እየተመለከትን ነው፣ እያየን እየተመለከትን ነው። አብረን እንሄድ። የሐሰኑ በና ቃዒዳ ፌስቡክ ላይ ያወግዟታል። ይችን ግን ራሳቸው መካከላቸው አለ። لنجتمع فيما اتفقنا عليه وليعذر بعضنا بعضا فيما اختلفنا فيه። በተስማማንበት እንሄድ፣ ባልተስማማንበት በተጋጨንበት ጉዳይ ደግሞ እንተላለፍ፣ ይቅር እየተባባልን ምክንያት እየተሰጣጠን አብረን እንጓዝ ነው። ይሄ ነው መካከላቸው ማለት ነው ያለው በጣም አስቀያሚ የሆነ አካሄድ። ሌላ መገለጫቸው ይህን ራሱ ሸኽ ረቢዕ እንዳንድ ቃዒዳ አድርጎ ያመጣዋል። ምንድነው የሚያደርጉት? نصحح ولا نجرح የሚባል አባባል አላቸው። እኛ እናስተካከላለን እንጂ አናቆስልም፣ ጀርሕ አናደርግም። አንድ ሰው በቢድዓም ሆነ በሀዋው በተፈጠረ ነገር እኛ እሱን አንነካም፣ ቀስ ብለን ነው የምንሄደው የሚል ሹቡሃ ማምታቻ ተልቢስ ተድሊስ እየተጠቀሙ ማለት ነው። وبعضهم نصحح ولا نهدم ይላሉ። እኛ እናስተካከላለን እንጂ አናፈርስም አንንድም ይላሉ። አንንድም። ይህ አባባላቸው ምንድነው? አህሉ ሱነቲ ወልጀማዓዎች እያደረጉት ያለውን እረድ እንደ ሀድም ቆጥረው ማለት ነው። አዎ የሙብተዲዓዎችን ግንብ ማፈራረስ የግድ ነው። የሙብተዲዓዎችን ምሽግ መደረማመስ የግድ ነው። እናፈርሰዋለን። ይሄ እውን ነው፣ መሆንም ያለበት ነው። ነገር ግን አባባላቸው ለተለያዩ አካላቶችና ወደ ቂራ ላልመጡ ዒልም ላይ ተኮር ያልሆኑ ሰዎችን ንግግራቸው ቶሎ የሚጠልፍበት አጋጣሚ ይኖራል። ይህ አይነት አባባል አላቸው። ለዚህ ነው ለስለስ ብለው ፏ ብለው ዘና ብለው አብረው ዳዕዋቸው አብሮ ይሄዳል፣ አብረው ይጓዛሉ፣ አብረው ዳዕዋ ያደርጋሉ፣ አብረው ይጠጣሉ፣ አብረው ይበላሉ፣ አብረው ይመገባሉ። ኧረ ሁሉ ነገር አብረው ሲሰበሰቡ አብረው ሹራቸው አብረው ተመልከተ። ይሄ ሌላው አካሄዳቸው ነው የሙመይዓዎች ማለት ነው። ሙኻለፈቱ ንሱስ الصريحة ይህም ሌላው ባህሪያቸው ነው። ግልጽ የሆነ ማስረጃን ይቃረናሉ። ቢሑጀቲ ሙራዓቲ المصالح والمفاسد الوهمية በምን በሚል ማስረጃ እየተጠቀሙ ማለት ነው። መስለሐን ይላሉ። መፋሲዱን እኮ መመልከት አለብን። ገና ወህምይ እኮ ነው። ገና ዋቂ አይደለም። ገና ሙተወቅዕ ነው። ወደፊት ሊማ ይተወቃ ማለት ነው። ወደፊት ገና ሊከሰት ይችላል የሚሉትን ነገር በመፍራት ተጨባጭ የሆነ ጥፋት ይፈጽማሉ። ሐዲስ ቁርአኑ በግልጽ እየከለከላቸው ኩፍር አለበት ይሄ ታው እያልካቸው ተጨባጭ ኩፍር ያለበትን ነገር ረግጠው ገና ወህም የሆነ ጥቅም ይፈልጋሉ። ይሄ ነው አሁን የጀምዕያ ውስጥ አወዳደቃቸው ማለት ነው። እንደዚህ ነው በጀርባቸው የወደቁበት። ተጨባጭ የሆነ ኩፍር እየሰሩ ገና ሰዎች ይጥሉታል ሊጥሉት ይችላሉ ላሉት ነገር ለሚሉት ጥቅም ወይንም ደግሞ ጉዳትን እናስወግዳለን በሚል ተጨባጭ ነገር ላይ ይወጣሉ። ይህ ሌላ ባህሪያቸው ነው የሙመይዓዎች ማለት ነው። እንግዲህ ይህ ነው ዋናው መሰረታቸው፣ ዋና ይዘታቸው። ጥቅል ጭብጡ ለጉርሻ ያክል ይሄንን ይመስላል። ተሚዕ የሚለውን ቃል ብዙ ወንድሞች እንደምታውቁት ተሚዕ የሚባለውን ቃል ብዙ ጊዜ አሸዋ ሜዳዎች ናቸው በእብን መስዑዶች ላይ የሚዘምሩት፣ የሚናገሩት፣ የሚያውጁት፣ የሚለፈልፉት፣ የሚጽፉት፣ የሚናገሩት እነዚህ ናቸው። ወጥረው እብን መስዑዶችም ሙመይዓዎች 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 እንደዛ አድርገው ሙበይዓ ሙብተዲዖች ናቸው። ሙበይዓ أخطر من أهل البدع أنفسهم ከራሳቸው የባሱ ናቸው፣ ከዋናዎቹ ሙብተዲዓዎች ይብሳሉ እያሉ ቀውጤ እየየ ነው በዚህ ያቀራራሉ። ይሄ ነው የምንሰማው ጠዋት ማታ። ነገር ግን እውነታውን ከተመለከትን ተሚዕ የሚባል ወይም ተመዩዕ የሚባል ነጥብ ኢኽዋንይም ዘንድ አለ። ዲግሪው ይለያያል እንጂ ሁሉም ጋር አለ። እነዛ አንጃዎች የምነግራቸው አንጃዎች ላይ ኢኽዋንዮችም ጋር አለ፣ እብን መስዑዶችም ጋር አለ፣ አሸዋ ሜዳዎችም ጋር በግልጽ አለ። ኢኽዋንዮች ጋር አለ። በእነሱና በሱፊዮች መካከል ረድ አያደርጉም። መውለድ ሳይቀር አይናገሩም በይፋ። ለምን ቀስ ብለን እንያዛቸው በሚል ሂሳብ ማለት ነው። ተመልከተ፣ ይኸው ይህም ተመዩዕ ነው፣ ተሚዕ ነው። ይሄ ራሱ ተሚዕ ነው። እብን መስዑዶች ደግሞ በእነሱና በኢኽዋን መካከል ይህንኑ ተሚዕ ይፈጽሙታል። ወሃዛ አይኑ ተመዩዕ ምን ያደርጋሉ? ዶክተር ጄላኒ ማን ሙብተዲዖች ላይ አይናገሩም። ፏ ብለው አቂዳህን ዝም ብለህ አስተምር ነው የሚሉት። የመናሃጅ ጉዳይ ውሃ በልቶታል እነሱ ጋር ደንታ የላቸውም፣ ደንታ የላቸውም። ይሄንን ተመልከት። ሁለት ሶስተኛ ስትመለከት አሸዋ ሜዳዎች፣ አሸዋ ሜዳዎችም ራሳቸው ከኢኽዋን ጋር ይጠቀማሉ። ከኢኽዋን ጋር በደንብ አድርገው ፏ ብለው ዘና ብለው ያደርጉታል። እንደው በግልጽ ተመዩዕን የምታገኘው እነዚህ ነው። ግን አንዳንድ ጊዜ ብልጥ ሌባ ወይንም አጭበርባሪ ሌባ፣ መቼም የሌባ ጥሩ የለም። ሌባ አደገኛ ሌባ ሌባ ሳትለው ሌባ ይልሃል። የእሱን ሌብነት ለመደበቅ ማለት ነው። ያመቻቻል። በዚች ምሽግ ስር ይቀመጣል። የሚደበቁበትን ይሄንን እየገፈፍክ መጣል ነው። እናቃቸዋለን፣ በደንብ በደንብ እናቃቸዋለን። ያዝልኝ። እኔ በዚህ ላይ ነው ትኩረቴ። ዋናው ትኩረቴ በተለይ በተለይ አሸዋ ሜዳዎች ላይ ነው ትኩረት። ለምን ብዙ ህዝብ እየጠለፉ ብዙውን የሚያታልሉት ብዙ ወጣትን እያመሸኩ ያሉት እነሱ ናቸው። ልክ እንደ ንጹህ ሆነው ሌላውን እንትና ሐዳድያ ሐጃዊራ እነዛ ሙመይዓ ወደ ማዶ ኢኽዋን ኢኽዋን ወድቋል። እነማን ስር ነው ያላችሁት? የነማን ጫማ ናችሁ? የነማን መንጠቀሚያ የነማን ማንኪያ ናችሁ? በደንብ ላሳያችሁ። በደንብ ንቃልኝ። ያዝልኝማ ያዝልኝ ወጣት ሆይ እኔ ምን ላድርግ? እኔ አይደለሁም ሙመይዓ ያደረግኩ፣ እኔ አይደለሁም ያስገባሁ እዚህ ጉድ ውስጥ። አንተ ራስህ አይንህ እያየ ኡስታዞች ናቸው ያስገቡ። ያዝልኝ። ሐረጉን ሲመዙት ዛፉ ይወዛወዛል የሚባል አባባል አለ። ይሄ ነው። አሁንም ደሴ ላይ ያሉ ኢኽዋንዮችና ያሉ ጀምዕዮችን እናገራለሁ። ይሄንን በምናገርበት ሰዓት መላው አማርኛ ተጠቃሚ እንዴት እንደዚህ ይላል ሊለኝ ይችላል። ያዳመጠ ድምጼን የሰማ ይኸው፣ አዎ ሐረጉን ሲመዙ ዛፉ ይወዛወዛል ይወዛወዛል። የትም ቦታ ያለው ተያይዟል፣ አብሮ በቀል ነዋ። ይኸው ያዝልኝማ ደሴ ላይ ያሉት የኢኽዋን ማንኪያ የሆኑት ጀምዕዮችን ብትመለከት በጣም እጅግ በጣም የሚገርም ተአምር ነው። የሚገርም ጉድ ነው ያለባቸው። ጉድ ማለት ነው። የተሚዕ ጽንሰ ሐሳብ የገባው ሰው ተሚዕነትን የተረዳ እንደው ቃሉን የአስሉ የቃሉን አቀማመጥ ዑለማዎች የተጠቀሙበትን ሲያቁን ያየ ነጥቡን የተረዳ ሁኔታዎች የገባው እንደው ይሄንን የገባው የተረዳ አካል ደሴ ላይ ያሉ ጀምዕዮች ወይንም እነዛ አሸዋ ሜዳ ጀምዕዮች የሚባሉት ላይ ተመይዕነትን ከነስሩ ከነግንዱ ከነቅጠሉ ከነቅርፊቱ ተሸክመው እነዚህ ሰዎች ላይ ያገኘዋል። ሙመይዓ ማለት ራሱ ተሚዕ አናታቸው ላይ ያለው እነዚህ ሰዎች ላይ ነው። እንደው በጣም ማለት ነው በሚገርም መልኩ እንደው ስሜት የሱና ስሜት ካለህ እኔ ላይ አይደለም መጮህ፣ እኔ ላይ አይደለም ማፍጠጥ፣ እኔ ላይ አይደለም ከንፈር መንከስ ያለብህ። የሱና እንደው የሱና ስሜቱ ካለህ የሰለፍያ ስሜቱ ካለ ውስጥ ርዝራዡ ካለ እነዚህ ሰዎች ላይ አተኩረህ ቃቢል الحجة بالحجة የኔን ማስረጃ በማስረጃ ደርምሰው ወንድ ነህ። ይሄን ነው የሚጠበቀው ካንተ። እኔ በማስረጃ ቁጭ አድርጌ እነግርሃለሁ። እኔም በመሳደብ ሳይሆን ተዋኪ ውሸት ነው ሳይሆን ውስጥህ እያወቀ ጆሮህ እየሰማ አይነህ እያየ እኔ ምን ላድርግህ? እኔ አይደለሁ ኢኽዋን ጋር የቀላቀልኩ፣ እኔ አይደለሁ እነሱ ጋር ያተራመስኩ፣ ኡስታዝህ ነው ጉድ የሰራ። ስለዚህ በደንብ አድርገህ ይህ ሁሉ ልብህ እያወቀ አትካድ አትካድ። በደንብ አድርገህ قابل الحجة بالحجة ብያለሁ። ሑጃን በሑጃ ተቅጣጭ። እንደው ዝም ብለህ ለይምሰል ነካ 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 እንደው ተጥሎብንማ አይቀርም ብለህ ነካ ነካ ረድ አደርጋለሁ ካልክ ተወው። ይሄ ማተራመስ ለሞኞችን ነው የምታታልልበት፣ የምታታልለው ሞኞችን ነው። ሐቅ የሚገባቸው በደንብ ነጥቦችን የሚረዱ አካላቶች ቁጭ አድርገው ይገነዘበዋል። ያዝልኝ ወጃሐዱ ቢሃ ወስተይቀነታ አንፉሱሁም ዙልመ ወዑልዋ። አላህ ሱብሓነሁ ወተዓላ እነዛም ውስጣቸው እያወቀ ነበር። ፈርዖንና የፈርዖን ሰራዊቶች ውስጣቸው እያወቀ ነበር። ነብዩላህ ሙሳ የመጣ ይዟቸው የመጣቸው አናቅጾችና ተአምራቶች ከአላህ የመጡ መሆኑ ውስጣቸው ያውቃል፣ እየተረዳ ውስጣቸው እየተንገበገበ፣ ነገር ግን ብዙ ነገር ሲያምታቱ ሲያጭበረብሩ ነበር እያሉ እየተቃወሙ ማለት ነው። አሁንም ህሌናህ አያርፍልህም። ህሌናህ ውስጥህን እያከከው ነው። በደንብ ስማኝ፣ በደንብ ስማኝ። እንደው ሰለፊዮችን ሀጃውራ ስላልክ ሰለፊ አትሆንም አንተ። ሐታ ራሱ አንተን ብቻ አይደለም ምጋብዝህ። አዩሃል ሙመይዕ አዩሃል ሙመይዕ እንደው ኢተቂላ አላህን ፍራ፣ አላህን ፍራ። በደንብ አድርገህ የምነግርህን ማስረጃ ያዘው። አንተን ብቻ አይደለም የምነግረው፣ አንተ ራሱ ሚስትህ ጋር እንድታዳምጠው ነው የምጋብዝህ ይሄንን ነጥብ። ለምን ባለቤቷ ምን ያክል ቦቅቧቃ እንደሆነ ትረዳ፣ ምን ያክል ሰለፊ መስሎ ኢኽዋን ጋር እንደሚነጠፍ የኢኽዋን ማንኪያ እንደሆነ እዚህ ነው የማስረዳው። ሐታ አንተ እንደው የሱና ኑሃው፣ የሱና ጣዕሙ፣ የሱና እንደው ርዝራዡ ካለህና ናፍቆቱ ቅናቱ ካለህ ያዝልኝማ፣ አሁንም ያዝልኝ። የሱና ስሜት ካለህ የሰለፍይ ሊቃውንቶችን በአሁን ዘመንም ያሉትን የድሮዎችንም የሰለፎችን በአህለል ቢድዕ ላይ ያላቸውን አቋም ከተረዳህ አሁንም ስማኝ፣ አሁንም እያዘጋጀሁ ነው። በደንብ አድርገህ ስማኝ። ይኸው አንድ ነገር አሁንም አንተ ውሸታም ነህ ሀጃዊራ ስለሆንክ ነው ልትለኝ ትችላለህ። አንድ ነገር ልንገርህማ፣ እንደው ከባድ ነገር ነው። ሰማይን ለማሳየት ሰማይን ለመጠቆም ይሄ ከበላያችን ያለው ሰማይ ነው ለማለት መሐላ አያስፈልገውም። ምድርን ለማሳየት መሐላ አያስፈልገውም። ለሚያይ አውቆ ጠፍ ላልሆነ ነገር ግን እውነታ ከመሆኑ ጋር ይኸው ስማኝማ መሐላ ከባድ እንደሆነ ታውቃለህ። አዎ አላሁ Subhanahu Wa Ta'ala ምሏል። መዓ አነሁ አስደቁል ቃኢሊን አላሁ Subhanahu Wa Ta'ala እውነተኛ ከመሆኑ ጋር ምሏል። ወመን አስደቁ ሚነላሂ ሐዲሳ ወመን አስደቁ ሚነላሂ ቂላ፣ ከአላህ በላይ ከቶ ከንግግር በኩል እውነተኛ ተናጋሪ ማን አለ? ወላሂ ማንም የለም። መዓ ዛሊከ ምሏል አላህ والشمس والضحى والطور والتين والعصر والشمس والفجر እያለ አላህ Subhanahu Wa Ta'ala በብዙ ነገራቶች ምሏል ጌታችን አላሁ Subhanahu Wa Ta'ala። ወከዛሊከ ነብዩ ዓለይሂ ሰላቱ ወሰላም መዓ አነሁ الصادق المصدوق እውነተኛ እውነት የሚነገራቸው ታማኝ ነብይ ከመሆናቸው ጋር ግን ምለዋል። ወለዚ ነፍሲ ቢየዲህ ወለዚ ነፍሲ ቢየዲህ እያሉ ይሉ ነበር መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም። ወአና አቁል እኔም እልሃለሁ ወላሂ الذي لا إله غيره والله الذي خلق العرش والكرسي በአላህ Subhanahu Wa Ta'ala ስም እምልልሃለሁ የደሴ ጀምዕዮች ከኢኽዋንዮች ጋር የጋራ መጅልስ አቋቁመዋል። አራት ነጥብ። ይሄው ይሄን እነግርሃለሁ፣ ምዬ ነው የምነግርህ። ታያለህ። ለሰማይ መሐላ አያስፈልግም ብያለሁ፣ ግን እየው፣ አጣራ፣ አበጥር፣ አብጠርጥር፣ ፈልፍለው፣ ቆፍረው ነግሬሃለሁ። ይሄ መቆፈርም አያስፈልገውም ከመሆኑ ጋር ግን ቆፍር። ይኸው ታዲያ እኮ አስተዳደራዊ ነው ልትለኝ ትችላለህ። አስተዳደራዊ ነው ብትለኝ ይሄንን የመጅሊስ ጉዳይ የዲን መመለሻ የሆነው የፈትዋ ቋት የሆነው ዋናው የጋራ የዑለማ ምክር ቤት አቋቁመዋል። አሁንም አራት ነጥብ። አልዋሸንም፣ አልቀጠፍንም፣ አልደመርንም፣ አልጨመርንም። እውነታው ተጨባጩ ግልጹ ነጥብ ይሄ አንድ ላይ የዑለማ ምክር ቤት አላቸው። አንድ ላይ አዎ አንድ ላይ። እንደውም እንኳን የመጅልሱ ወይንም የዑለማ ምክር ቤቱ ሊቀመንበር ሼኽ ያቁት ነው። ሼኽ ያቁት ኢኽዋን ለመሆኑ ዛሬ አይደለም ያወቁት፣ ውስጣቸው ያውቃል፣ ግን ተደብቀዋል። አንዳንድ ጊዜ ንፍቅና ንፍቅና የሚሰራቸዋል። የሚገርም ሼኽ ያቁትን ሼኽ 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 ነህ ሼኽ ነህ እያሉ ነበር ሲሄዱ የነበረው። ያዝልኝ ጸሐፊው ጀምዕዩ የአሸዋ ሜዳዎች ጓደኛ ነው። ጸሐፊው የዑለማ ምክር ቤቱ አዕዳኡ ሀይአቲ ክባር ዑለማ እነሱ እንደሚሉት ማለት ነው። የታላላቅ የዑለማዎች ምክር ቤት አቋቁመዋል፣ ተቋቁሟል፣ አቋቁመዋል። ለዛ ጸሐፊው ሼኽ እንትኑ ሊቀመንበሩ ሼኽ ያቁት፣ ጸሐፊው ጀምዕዩ። ተመልከት እንግዲህ እንዴት አድርገው እንደሚያምታቱ። ይሄ የዑለማ ምክር ቤት የተባለው ግማሹ ከፊሉ ጀምዕይ ነው፣ ከፊሉ ኢኽዋን ነው። ጠጥት ያሉ ኢኽዋንዮች ያሉበት ውስጥ ላይ እንደዛ አድርገው ነው አንድ ላይ ታቅፈው አንድ ላይ ተጨምቀው ስፕሪስ ሆነው የሚጓዙ። እነዚህ ነው እኔ ምን ላድርግ? እነዚህ ነው ሰለፍዬ መሻይኾች ከተሚዕ የጠሩ ናቸው፣ ከአህለል ቢድዓ የጠሩ ናቸው። አይናችን እያየ ወላሂ ወላሂ العظيم አይናችን እያየ እየሰማ አብረው እየተሰባሰቡ የራሳችሁ ሰዎች እየጻፉ እኽዋን ለእኽዋን ኢቅራር አድርገዋል። ብዙዎቻችሁ ብዙ ጸሐፊዎች ራሱ ጽፈዋል። አዎ አንተ የሱና ወኔ ካለ እኽዋን ጋር አደባባይ እንትን ላይ ፌስቡክ ላይ ነው የምጽፈው። ና ወረድ በልና ተመልከት። ጉድ ይሄ እኮ ነው፣ ይሄ ነው ያለው። አልዋሸንባቸውም፣ አልቀጠፍንባቸውም። እነዚህ የሰለፍየ ሊቃውንቶች አትበሉ። እነዚህ አረም የሱና ሙጀሌ ወይንም ደግሞ የሱና ቂጥኞች ናቸው። እንደዛ አይደለም ሱና። ሱና ጸዳ ብሎ ሱና ወጣ ብሎ ሱና ፏ ብሎ ተመዩዝ አድርጎ የሚከድ ነው። ለክብር ብሎ ለስልጣን ብሎ ለገንዘብ ብሎ እንደዚህ የሚግበሰበስ ነው። እንደ አህሉ ሱና እንደዚህ አይነት ነው። እንደ መሻይኽ አህሉ ሱና። እስኪ ልጠይቅህ ዓለማችን ላይ የዑለማዎች ምክር የዓለም የዑለማ ዋና ምክር ቤት ብለው ያቋቋሙት የላቸው? ረኢሱ ዩሱፍ አልቀረዳዊ የነበረው ይሄ የዑለማዎች የዓለም የሙብተዲዓ ዑለማ ምክር ቤት ማለት ነው። እነዚህ ላይ ሊቀመንበራቸው ማን ነው? ዩሱፍ አልቀረዳዊ። እሺ ለሂክማ ብለው ማን ገቡ? ፈውዛን ገቡ። ፈውዛን ኢማም ፈውዛን ገቡ። ኢማም ኢብኑ ባዝ ገቡ። ኢማም ኢብኑ ዑሰይሚን ገቡ። ኢማም ሙሐመድ አማን አልጃሚ ገቡ። ኢማም ሙቅቢል ረሂመሁላህ ገቡበት። ኢማም አልአልባኒ ገቡ እዚህ ውስጥ። እነዚህ ሕክማ ጥሯቸው ነው። እናንተ ለሱና አስባችሁ ነው። እናንተ የሱና ሰዎች ውስጥ ገብታችሁ ከውስጥ ልትሰሩት ሁጃ ልታቋቁሙ። ሁጃ የት ነው የምታቋቁመው? ውጭ ላይ ሆነ መንገድ ነው። ውስጥ ላይ አብረህ እየሰራህ እግር እያሻሸህ ነው። እንደዚህ አይነት አስተማሩ። እስኪ ንገረኝ። እኔ አይደለሁም የሚያስገባው። እኔ ላይ ከንፈርህ ብትመጥን ምንም አያገባኝም። ነገር ግን ይኸው ተመልከት፣ አንድ ላይ ኢኽዋን ጋር እየሰሩ እኛ ሰለፍይ ዑለማዎች ነን፣ እኛ የሰለፍይ ሊቃውንቶች ነን። ድንቅም ሰለፍይነት፣ እንደዚህ አይነት ሰለፍይነት አይተንም ሰምተንም አናቅም። የለም እንደዚህ። እስኪ ዑለማዎችን ተመልከቱ። ነገር ግን በፍኝ ቆሎ በፍኝ ይዞ ወደ አሻሮ ጠጋ የሚባል ነገር አለ። እነዚህ ሊቃውንቶች ኢማም ሙቅቢል እንዳሉት ትጽፋላችሁ፣ እናውቃለን። ኢማም ፈውዛን አልፈውዛን እንዳሉት ፈውዛን የኛ ኢብኑ ባዝ የኛ እንደምትሉ እናውቃለን። እነዚህ ሊቃውንቶች ከኢኽዋን ጋር መስራት አላስተማሩንም። የእኛን ተመዩዝ ተሰሩ አላችሁ። የእኛን ተመዩዝ ሀደሪ ስለሆናችሁ ነው፣ አመላችሁ ስለሆናችሁ ነው አላችሁ። እናንተ ምን ስለሆነ ነው እነሱ ጋር የተጠጋችሁት? በጣም የሚገርም ስራ እኮ ነው። ይሄንን በደንብ ያዝልኝማ፣ ራስህ አብላለው ብያለሁ። ሌላ የእንትን ዋና ነጥብን ስንመለከት ማለት ነው አሸዋ ሜዳዎች የሚከሱበትን ነጥብ ልንገራችሁማ። እንግዲህ አስሉ ተመዩዕ ይኸው ያዝልኝማ። ተመዩዕን ስትመለከት አሸዋ ሜዳዎች ሙመይዓ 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 እያሉ እብን መስዑዶችን ለጉድ ይከሷቸዋል። ለጉድ ማለት ነው። የሚከሱባቸውን ነጥቦች ስማኝማ። የእነዚህን ሰዎችና የአሸዋ ሜዳዎችን ላወዳድርልህ። አሁንም እየዋሸሁ አይደለም። ወላሂ እንደው አላህን ፍራና በደንብ አድርገህ ጎርጉሮ ተመልከት። ቆም ብለህ አስብ፣ ቆም ብለህ አስብ፣ ተመልከት። አንደኛ እንዲህ ብለው ይከሷቸዋል እነ ኤልያስን ማለት ነው። ኢኽዋን ላይ በግልጽ መናገርን ይከለክሉናል አሉ። እነማን? አሸዋ ሜዳዎች ተከልካይ፣ እብን መስዑዶች ከልካይ ሊሆኑ ማለት ነው። አንደኛ የሚከሷቸው በዚህ ነው። እኛ እኮ ኢኽዋኖች ላይ ረድ በምናደርግ ሰዓት ተው ብለው ይከለክሉናል፣ ያወግዙብናል አሉ። አንድ ሁለተኛ ክስ ለኢኽዋን ዲፋዕ ያደርጋሉ ይሏቸዋል። አሁንም የእብን መስዑዶች ላይ የተከሰሰ ክስ ነው። ሌላ ሐቅን ስንናገር ከአህለል ቢድዓ ስናስጠነቅቅ ችኩሎች ጀማሪዎች ይሉናል አሉ። አሁንም ተመልከት፣ ይሄም አሸዋ ሜዳዎች የሚከሰሱበት ነው። አሁንም ቀጠሉ ክሱ ከኢኽዋንዮች ጋር ይቀራረባሉ፣ አብረው ይላላሳሉ ይሏቸዋል። እነማን? አሸዋ ሜዳዎቹ እብን መስዑዶችም ማለት ነው። አዩብ ደርባቸው የሚባለው ከኢኽዋንዮች ጋር ተሰብስቧል። ይህም ሌላ ክሳቸው ነው። እብን መስዑዶች ያላቸውን ኃይል በመጠቀምና ያላቸውን አቅም በማሟጠጥ አሟጦ በመጠቀም ከኢኽዋን ላይ ሽንጣቸውን ገትረው ይከላከሉላቸዋል። እነሱ ሱፍይ ነን እያሉ ኧረ ሰለፍዮች ናችሁ እያሉ ይታገሉላቸዋል ብለው ይከሷቸዋል። እብን መስዑዶችን መሆኑን ይሄ ክስ። እሺ ያዝልኝማ። ይሄ እብን መስዑዶች የተከሰሱበት ነው። እንግዲህ የተሚዕ ጽንሰ ሐሳብ ይሄ ነው ነጥቡ፣ ይሄ ነው core ነጥቡ አይደል? እብን መስዑዶችን የምከሱበት እናንተ ንጹህ መሳዮች፣ እናንተ ሰለፍይ ኩልል ብጥር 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 ጽድት ያሉ ሰለፍዮች ብላችሁ ዘዕም አድራጊዎች ወይ እስኪ እንካ ልንገርህ ያንተን ስራ ይኸው አወዳድርልኝማ። የደሴዎቹ የኢኽዋን ወይንም ደግሞ የኢኽዋን ቅልቦች ማለት ነው። በሁለት ቢላ የሚበሉ ናቸው። ኢኽዋን ጋር ኢማም ሆነው በኢማምነት ሌላ አለ። እነዚህኞቹ ጋር ከእናንተ ጎን ነን በማለት ደግሞ ሌላ እንቅስቃሴ አለ። ማዕሩፍ እንደውም የታወቀ ነው። የደሴዎቹ የአሸዋ ሜዳ ሽማግሌዎችን ስትመለከት ደግሞ አንደኛ ይኸው ከኢብን መስዑዶች በባሰ ጭራሽ አብረው የዑለማ ምክር ቤት መስርተዋል። እብን መስዑዶች ላይ ታገኘዋለህ፣ ይሄንን ታገኘዋለህ። ፍጥጥ ባለ እኔ አላቅም። እብን መስዑዶችና ኢኽዋንዮች የጋራ የዑለማ ምክር ቤት አቋቁመው አንዱ ሊቀመንበር አንዱ ጸሐፊ የሆነበት አሸዋ ሜዳዎች ላይ እንጂ እብን መስዑዶች ላይ አላቅም። በተመዩዕነት ማን ነው የሚገባው? ማን ነው ሙመይዕ? ማን ነው? በቀደም አይደለም እኮ ማን ነው እንደው በትክክል ነጥቡን ጠብቀን ሸሪዓው ማስረጃውን ጠብቀን ከሰጠን የዚህ ባለቤት እነማን ናቸው? የሼኽ ያቁትን ሼኻችን ነው ሲሉ ነበር። ይህም የአሸዋ ሜዳዎች ሽማግሌዎች ናቸው የሚሰሩ። ሁለት በል። ሶስተኛ ሰለፍዮች ከኢኽዋን ጋር ሲጣሉ ሼህ ያቁት ላይ ረድ ሲያደርጉ እነዚህ ዑለማ ተሳዳቢዎች ታላቁ ሸኽ ላይ ረድ እያደረጉ ይላሉ። እነማን? አብረው ምክር ቤቱን የመሰረቱት። ያስብ ይህንን አንድ ላይ ደዕዋቸውን ያስኬዳሉ። አንድ ላይ ደዕዋቸውን ያስኬዳሉ። ቂራአት ሳይቀር ያጎነብሳሉ። ከኢኽዋን ጋር ቂራአት ይቀራሉ። ተመልከተው፣ ከኢኽዋንዮች ጋር ደዕዋቸውን አብረው እያስኬዱ ቂራአት እየቀሩ ሌላን ሙመይዕ ማለት ምን ይሉታል? ከኢኽዋን መሻይኾች ጋር አብሮ ደዕዋ መዞር እያለ እንዴት አድርገው እብን መስዑዶችን በዚህ አይነት ወንጀል ይከሳሉ? ራሱ ወንጀል ውስጥ ተዘፍቆ እያሸበሩ አሸባሪዎች የሚሉ እንዳሉ አታውቅም? የፖለቲካ ሰዎች አሜሪካንን ይመስል እየገደሉ ገዳይ ያደርጋሉ። ሰው እየዘረፉ ዘራፊ ብለው ይከሳሉ። ራሳቸው ዘርፈው ሌላን ዘረፈ ብለው ይከሳሉ። ፍርድ ቤት ያቀርቡሃል። የሚገርም ሰው እኮ የሚገርሙ አካላቶች እንደዚህ አይነት በዚህ አይነት ነገር ሹብሃ በዚህ አይነት አስቀያሚ አስተሳሰብ የተመቱ ሰዎች አሉ። በኢኽዋን መስጂድ ሄደው ቦታ ለማግኘት ዳዕዋ እንዲፈቀድላቸው ሀጃዊራዎች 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 ይህን ረድ ያደርጋሉ። ከኢኽዋን ጋር ይላላሳሉ። የኢኽዋንን እጅ አብረው አሻሽተው አስፈቅደው ዳዕዋ አድርገው የኛ ሸህ ቅሩባቸው፣ ተጠቀሙ፣ እነዚህ ታላላቅ ሰዎች ሳያመልጧቸው እያሉ የሚናገሩ ሰዎች ናቸው። እነዚህ ሰዎች እነዚህ ናቸው እንዴ ታዲያ? እነዚህ ናቸው እንዴ የሰለፍዬ መሻይኾች ተብለው የሚጠሩት? እናንተ አሸዋ ሜዳዎች ወይንም ይህንን አካሄድ የምትሄዱት አካላቶች እናንተ ሙመይዕ ካልሆናችሁ ዱንያ ላይ ምን እንደሆነ ተመዩዕ ማን እንደሆነ ሙመይዕ አላቅም፣ አይታወቅም። እኔ ብቻ ለማወቅ ሳይሆን አይታወቅም ማን እንደሆነ። ተመይዕ ማለት ጽንሰ ሐሳቡ ለገባው ሰው ማለት ነው። ይሄ ግልጽና ግልጽ ነው። ግልጽና ግልጽ ነው እንዴ! ምክንያቱም እናንተ እንደ ጽድት እንዳለ ፍጹም እንደሆነ እንደ ጥሩ ሰው አድርጋችሁ ራሳችሁን እየቆጠራችሁ ነው። የእናንተን ከኢኽዋን ጋር መቀላቀል ጽድቅ ሲያደርግ የሌሎችን ከኢኽዋን ጋር መቀላቀልን ኩነኔ ያደረገው ማን ነው? ምን አይነት ፍርደ ገምድልነት ነው? ከየት የመጣ አካሄድ ነው ይሄ? የእናንተን ለምን አደረጋችሁት? ሁጃ ልታደርሱ ውስጥ ገብታችሁ በሕክማ ሰው ልትይዙ የእናንተን ሕክማ ስታደርጉ የእብኑ መስዑዶችን ከኢኽዋን ጋር ያለውን ሕክማ አይደለም ያላችሁ ማን ነው? ወይም እነ ዶክተር ጀይላኒ ከነ ዑመር ገነቴ ጋር ተሰብስቦ እያለባበሱ መሄድ ይህን ሕክማ አይደለም ያለው ማን ነው? እኛ ሶስታችሁም ጽዱ ነው እያልን ያለ ነው። አንተም ተድሊስ ተልቢስ ተሚዕ አትጠቀም፣ አንተም አትጠቀም፣ አንተም አትጠቀም ነው። እነዚህኞቹ ሌላውን እያሙ ራስን ንጹህ ማስመሰል። ዑመር ገነቴ ላይ ረድ ያደረገ ሁሉ ሱኒ የሚሆን መሰለህ እንዴ? ጀይላኒ ሙብተዲ ያለ ሁሉ ሱኒ የሚሆን መሰለህ እንዴ? ሌላ ስንት የምታጠፋው አለ፣ ስንት ነገር። እኛ እናንተን ለመምታት ጀምዕያ ላይ ራሱ የለዘዘ ቆሎ አናላምጥም። በቃ እናንተ ልዝዝ ብሏል። የእናንተ የምታቀርቡት ነጥብ ልዝዝ ያለ ነገር ነው። ያንን ስንወቅጥ አንኖር፣ ጉንጭ አልፋ ነገር አንናገም። በቃ እንደ ዋናው ተጨባጩን ነገር ከነገርናችሁ ከኢኽዋን ጋር ትሰራላችሁ። አራት ነጥብ። የእናንተን ጉድ ለማጋለጥ እኮ ላይታች ራሱ ማለት አያስፈልገንም። ሰማይ ማሳየት ማለት ነው። ሰማይ ማሳየት፣ ምድርን ማሳየት፣ ይኸው ይሄ ነው ሰማይ ብሎ እንደ መግለጽ ነው። እናንተ ተመዩን በግልጽ እየሰራችሁት ነው። በአደባባይ ህዝብ እያወቀ እየተረዳ እኛ ብቻ አይደለም ሰለፊዮች ብቻ አይደለም የሚያውቁት ይሄን። የደሴ የዑለማ ምክር ቤት እነማን ናቸው ቢባል ጀምዕያነት አስተሳሰብ ያላቸውና እኽዋን ጋር ያሉ አካላቶች እንደሆኑ እንደማን እንደው ሁሉም አካል ይረዳል። ይሄን ይረዳል። ነገር ግን ትናንትና ኢኽዋን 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 እያላችሁ ስትጮሁ ሙመይዓ ከኢኽዋን ጋር እየሰሩ እያላችሁ ስትሰሩ ቆይታችሁ ዛሬ ላይ እንደ ሙናፊቅ ተደብቃችሁ ተሻሽታችሁ ተለጥፋችሁ ሸያቁ ዛሬ ላይ ነው እንደ ኢኽዋንነቱ ይታያችሁ። ዛሬ ላይ ነው እንደ ጥሩ ሰላም በቃ ሁጃ ልታደርሱ ነበር የተቀመጠ። ሁጃ ማድረስ እንደዚህ ነው። እስኪ ማን ይህንን ያስረዳችሁ? እንደዚህ አይነት ሁጃ አደራረስ ማን ያስተማራችሁ? ምን ኪታብ ላይ ነው ያለው? ባካችሁ እናንተ ሰለፊዮች አይደላችሁ። ለስቱም ቢሰለፊይን እንደናንተ አይደለችም ሰለፊያ። አሰለፊያ ማዕሩፈቱን ወአህሉሃ ማዕሩፉን። ሰለፊያ ትታወቃለች፣ ባለቤቶቿም ይታወቃሉ። ይሄንን በደንብ አድርገህ አስምርበት ወንድሜ፣ ወንድሜ በደንብ ታውቃለህ። ይሄን ከዑለማዎች አንድም አካል ፓርላማ ውስጥ ገብቼ እሰራለሁ ከውስጥ እየቦረቦርኩ እወጣለሁ የሚል አላቅም እስካሁን አይታወቅም። አንተም ራስህ የምታውቀው ነው። አንተም ታውቃለህ ይሄንን። እኛም እያልኩ ያለሁት ይሄን ነው። እያምታታችሁ መኖር እብን መስዑዶች ላይ ተሚዕ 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 ተመዩዕ ተመዩዕ እያላችሁ ሀኡላኢ ልሙመይዓ እነዚህ ሙመይዖች ስትደሰኩሩ ብትኖሩ ከተመዩዕ አድማስ፣ ከተመዩዕ ክልል፣ ከተመዩዕ class እስካልወጣችሁ ድረስ አንቱም አህሉሃ። ለዚህም ነው ይኸው አተመዩዑ ማዕሩፍ ወአህሉሁ ማዕሩፉን። ተመዩዕ ይታወቃል፣ ባለቤቶቹም ይታወቃሉ። እያየናችሁ እኮ ነው በግልጽ። እስኪ አንተ ወረድ ስታደርግ እኮ ተንጋሎ መሽናት እኮ ነው። አንተ ኢኽዋን ጋር እየሰራህ ደሴና በደሴ ዙሪያ ላይ ያለ መጅልስ አንድ ላይ ተመስርቶ አንድ ላይ እየሰራህ እያጭበረበርክ እያምታታህ እያስመሰልክ ስንት ነገር እየሰራህ አሁን አሸዋሜ እንትና እብን መስዑዶችን ስትወቅስ እንደ ንጹህ ሰው አይደብርህም? እንደው እዚህ ላይ ረድ ስታደርግ አንተ ራሱ ቅር አይልህም? እስኪ አስብ። አይ ቆም በልና አስበው። እኔ ምን ላድርግህ? እኔ አይደለሁም እኮ ያስገባሁ። በእኔ አትከፋ፣ ጠይቅ። ሩቅ አገር ከሆንክ ሳዑዲ ሆነህ እንደሆነ ረድ የምታደርገው ወይም ደግሞ ኳታር ሆነህ እንደሆነ ረድ የምታደርገው አንድ ጠባብ class ውስጥ መቀመጥህ አይደለም። ተመዩዝ ማለት ይሄ አይደለም። ተመዩዝ ማለት የዳዕዋ ሂደትህ አንተ ኳታር ሆነህ ዳዕዋ ሀበሻ ላይ ከተቀላቀለ ተቀላቅለሃል፣ አለቀ። ተመዩዝ የለህም ዳዕዋ አንድ ከሆነ እንጂ የተለያየ ጀለብያ መልበስ አይደለም ተመዩዝ ማለት። ተመዩዝ የዳዕዋ ሂደታቸው አንድ ላይ ሆኖ አንድ ላይ እያስኬዱ አንድ ላይ መጅልስ መስርቶ አንድ ላይ የዑለማ ምክር ቤት አንድ ላይ ተመካክሮ አንድ ላይ ስንት ነገራቸው እኛ እናውቃለን እኮ እነዚህ ሰዎች እንትና ሀያት የሚባለው መስጂድ ሰለፊዮች በገቡ ጊዜ ኮተት እያሉ እያዘገሙ የመጡት ማንን ይዘው ነው? ሼኽ ያቁትን ለምን ተሰሚነት አለው ብለው እነሱ ጸሐፊዎቹ ምኑ ተጠራቅሞ ወጣቱ እኛ ወጣት በቃ ሌላውን ለመያዝ እነዚህ ኮተት እያሉ እያዘገሙ ነበር የመጡት። ወላሂ አስተሳሰባቸውን በትክክል ከተመለከተ ነው ቆሻሻ የሆነ አስተሳሰብ ነው። እንደው ለው ተጀሰመ ለው ተጀሰድ አካል ቢኖረው በቆሻሻ መኪና ተጭኖ የሚሄድ እንጂ የሰው ልጅ ጭንቅላት የሚሸከመው አይደለም። ይሄ ቆሻሻ አስተሳሰብ። ይሄ እኮ እናንተ ራሱ ለምን ተዋሻላችሁ? በሸህ ያቁት ላይ እያምታታችሁ አይደል? እናንተስ ራሱ ለምንድን ነው ይሄንን አይነት ንፍቅና የምትሰሩበት? ግልጽ ሆናችሁ አትቀርቡትም? ጀግና ለምን አትሆኑ? በቃ ጀግና ጀግና ያለህን ይዘህ ብትጓዝበት። መጀመሪያ እናንተ ብትጓዙም አህሉ ሱና አትሆኑ። ከኢኽዋን የባሳችሁ አደገኛ ኮተት ውስጥ ላይ የምትቀመጡ ምስጥ ወይንም ደግሞ መዥገር። ይህ አይነት አስተሳሰብ ነው አስተሳሰባችሁ። እንደዚህ ሆኖ ነው እንደ ሰለፊያነት። ይሄን ማን ዓሊም ነው ያስተማረው? ማን ነው እንደዚህ አይነት ጀግና ናቸው ዑለማዎቻችን። ወላሂ ጀግና እነ ሸይኹል እስላም ኢብኑ ተይሚያ ፈትዋ ቀይሩ አንቀይርም ሐቅ ሐቅ ነው እያሉ እኮ ነው እስር ቤት ውስጥ የገቡት። በአቂዳ ጉዳይ አይደለም በፊቅህ ራሱ የታሰሩበታል። አታውቁም እንዴ? እነ ኢማም አህመድ ረሂመሁላህ ምክንያት ነበራቸው፣ ሁጃም ነበራቸው። በቃ አልቁርአን መኽሉቅ በል አልልም አሉ። ተገረፉ፣ ስንት ነገር ተደረጉ፣ አልተዳደሩበትም። የአቂዳ ጉዳይ ነው ይኸው። በፊቅህ ጉዳይ እነ ኢብኑ ተይሚያ በፊቅህ ጉዳይ ራሱ ፈትዋ እንዴት ሶስት ጊዜ መፍታት አንድ መፍታት ትላለህ፣ ስንት ነገር ብለዋቸዋል። ይሄ ጀግና ከጀግና ዑለማዎች ጀግንነትን ነው የያዘው። ጀግና አሁን ለምን ልሙስሙስ ድመት ሲያሻሹት ጅራቷን ጆሮዋን ሲያሻሿት ጅራቷን ቀጥ የምታደርገው ድመት ናት። እንደዚህ አይነት እየሰራችሁ እኛንን ሰለፊዮች እንደዛ ማዶ ሐጃዊራ አብሽር አብሽር። እንደው ንቃት ያለው ንቃተ ህሊና ያለው ወጣት የደሴን ጀምዕዮች የአሸዋ ሜዳ ጀምዕያ ብሎ አይከተልም። ወንድሜ በደንብ ተረዳ ይሄንን። ስንት ንቁ ንቁ ወጣት ሞኝ ነፈዝ ወረድ ዘቀጥ ያለ ወይንም ደግሞ ስሜት የትምህርት ፍላጎት ያለው ወይ የሆድ ፍላጎት ያለው ወይ ስልጣን የሚፈልግ ጥቅም ያለው ቴሌቪዥን የሚወድ ትልቅ ቦርጫም ይሄን ልትወስድ ትችላለህ እንጂ አማ አሰለፊያ ፈማዕሩፈቱን ወአህሉሃ ማዕሩፍ ግልጽ ነው ይሄ። ወማ ሸሂድና ኢላ ቢማ ዓሊምና ወማ ኩና ሊልገይቢ ሐፊዚን። ያየነውን ነው የመሰከርነው፣ ያየነውን አላህ ፊት የሚመልሰውን ነው የተናገርኩት። ይህንን እወቁ። ይህንኑ ነው የምለው። መጅሊስ መስርታችኋል አውቃለሁ። ጀምዕዮችና ኢኽዋንዮች የጋራ የዑለማ ምክር ቤት አላቸው አውቃለሁ። ይሄንን ነው። ይሄንን እኔ ብቻ አይደለሁም የሚሰማኝ ደሴ ላይ ያለ በይበልጥ ያውቃል። ራሳቸው ጀምዕዮች ያውቃሉ። አዲስ አበባ class ውስጥ ያለው ልጅ እንትን ጀምዕይ ሰለፊ ነኝ ባይ ጀምዕይ ይችን ያውቃል፣ በደንብ ይረዳል። አዎ ደሴ ላይ አንድ ላይ መስርተዋል። ውስጡ ይንገበገባል፣ ህሊናው ይቆስላል። አውቃለሁ፣ እንተዋወቃለን። ነገር ግን ሌሎችን ታጭበረብራላችሁ። ሴቶች ይጭበረበራሉ። አዎ አብዛኛው ሴት ደግሞ ይጭበረበራል። ጉሪያ ቦታ ያሉት አብዛኛዎቹ እነሱ ናቸው።
ኢኽዋን ጋር ያሉት አብዛኛዎቹ እነሱ ናቸው። ወደ ቤተ ክስረት ራሱ የሚሄዱት አብዛኛዎቹ እነሱ ናቸው። ሴት ብዙ ጊዜ ይወድቃል። በትንሽ ነገር ታታልለዋለህ። ለምን ስለሚታለሉ አታለዋቸዋል። ገንዘባቸውን ትመጣለህ፣ ትቀማለህ፣ ታስገባለህ፣ ክተች ትላለህ። አቂዳ አንተ ኢኽዋን ጋር ስንት ነገር እየሰራህ ማለት ነው። እኛ እናውቃለንም ይሄንን እንደው ሳትዋሽ አታጭበርብር፣ ውሸቱን ነው አትበል። የጋራ የዑለማ ምክር ቤት መስረታችኋል፣ 4 ነጥብ መስረታችኋል፣ 4 ነጥብ። እስኪ እንደው ይችን ለምን እንደሰራህ እንደው እውነታዋን ተናገርና ሌላ ተልቢስ ተድሊስ አልፈልግም። እንደው መስርተናል አልመሰረትም 4 ነጥብ አልመሰረትም ምለህ ተናገር። እኔ ደግሞ መስርታችኋል ወላሂ ብያለሁ። ይኸው ለምን መሰረታችሁ እንግዲህ ምክንያት ደሊል አመጣለሁ ረድ አደርጋለሁ ካልክ አንተ የምታቀርባት ማስረጃ ለኤልያስ ከኢኽዋንዮች ጋር ለማድረግ ምክንያት እንደሚሆነው አውቃለሁ። ስለ ዶክተር ጄላኒም ነው እየተናገርክ ያለው። ዶክተር ጄላኒ ከዑመር ገነቴ ጋር ለመስራቱ ዶሩራ ነው ውስጥ ገብቼ ልስራ እያለ ነው። አንተም ከኢኽዋን ጋር ስትሰራ ውስጥ ገብቼ ልስራ ዶሩራ ነው እያልክ ነው። ያንተም ዶሩራ ጽድቅ የእነሱን ዶሩራ ኩነኔ ያደረገው ማን ነው እያልክ ያለው። የሰለፎች አካሄድ ያለው የለም 4 ነጥብ ነው እያልኩ ያለው። ያንተ ረድ ያንተ ለኔ መልስ መፍጨርጨር መጋጋጥህ ምናልባትም ደሊሉ ለነማንም ይሆናል ማለት ነው። ሌሎቹ ላይ የምታደርገው ረድህ ሽባ ይሆንብሃል። ራስህን በራስህ ተንጋሎ መሽናት ያልኩህ ለዚህ ነው። በደንብ ያዘው ጀምዕዩ። እኔ ምን ላደርግህ? እኔ አይደለሁ ኡስታዝ፣ እኔ አይደለሁ ጉድ የሰራሁ። ጉድ የሰራሁ እኮ እነዚህኞቹ ስልጣን የጠማቻቸው ዱንያ ጫው ጫው ያለቻቸው ዑለማዎች የምትላቸው የዋሆች ናቸው። ስለ ዑለማ ስለምትሏቸው ዑለማ ይባላሉ ወይ? እመጣበታለሁ ገና የእነሱን የቻለ አንድ ራሱን record ነው የማመጣው ኢንሻአላህ። ኢማሙል ዋዲዒ ረሂመሁላህ አንድ ያሉት ነገር አለ። ተመዩዝ የሚባል ነገር ምን ያክል አስፈላጊ እንደሆነ ሰለፍዩ ወንድሜ አንተም ስማኝ ይችል። قال الإمام الوادعي رحمه الله الإمام المجدد مقبل بن هادي الوادعي رحمه الله እንዲህ አሉ في تحفة المجيب على أسئلة الحاضر والغريب የሚለው ላይ 208 ላይ እንዲህ ይላል። وننصح أهل السنة أن يتميزوا وأن يبنوا لهم مساجد። አህሉ ሱነቲ ወልጀማዎች እንመክራቸዋለን ዳዕዋቸው ለየት እንድትል መስጂድ እንዲገነቡ ወለው ሚነ ለቢኒ እንደው ግንብ ካብ እንኳ ቢሆን ክበው ይላሉ። እንደው በዛ ወይንም ከነኽል ቀንዘልም ይሆን ለምን እብነ በረድ ምን አስፈለገ? ጥሩ ምንጣፍ ያለበት የቱርክ ምንጣፍ ያለበት ምን አስፈለገ? አረ ስራ ከቆርቆሮ እንደ ሰለፍዮች በደንብ አድርገህ ዳዕዋህን ለይተህ ይሄን እያሉህ ነው። ወኢነሁም አህለል ቢድዓዎች ለን የስተጢዑን አህለል ቢድዓዎች ቦታ አይሰጧችሁም። ፈኢነሁም አህሉ ሱናዎች አሉ ለን የስተጢዑ አን የንሹሩ ሱነተ ረሱሊላሂ ሰለላሁ ዐለይሂ ወሰለም የመላእክተኛውን ሱና ማሰራጨት ማስፋፋት አይችሉም። ኢላ ቢተመዩዝ በተመዩዝ እንጂ ማስፋፋት አይችሉም አሉ። እኒህ ታላቅ አባት ማለት ነው። ወኢላ አለበለዚያማ ለብቻ ተመዩዝ አድርገው ካልሄዱ ፈልሙብተዲዓ ሙብተዲዓዎች ለየትሩኩሁም የንሹሩነ ሱና ሱናን በደንብ አድርገው በማህበረሰብ ውስጥ እንዲያሰራጩ አይፈቅዱላቸውም። 4 ነጥብ። ያንተን ኮተት ከምሰማ የሊቅ ንግግር አንዱ አረፍተ ነገር ይበቃል። አዎ ያንተን ስንት ነገር ሙጀለድ የሚሞላ ምክንያት ወላሂ በጣም የሚያስጠላ ማለት ነው። ይኸው እነዚህ ታላቅ ዓሊም ነገሩ። ቆርቆሮ ሰርተህ እንደው ለምን የቱርክ ምንጣፍ ይቅር እዛች ላይ ቁጭ ብለህ ዳዕዋህን ማድረግ ነሽር አድርገው በዚህ በተመዩዝ አስተምር። እንደዛ አይነት ጀግና ጀግና ወጣት ስታወጣ ምንኛ ያምራል። ቦርጫ ምን ይሰራል? ቦርጫ ቴሌቪዥን ከቤቱ እንዲጠፋ አይፈልግም እኮ። ወፈር ወፈር ያለውን የሚይዙት እነሱ ገራገሩን እየሰጡ ነው። ትምህርት ይከለከላሉ ይልና ወደ ትምህርት ቤት እንዲገባ ማለት ነው። ለምን የሚይዙት በዚህ ነው። ትምህርት እንዴት ይከለክሏቸዋል ይላል። አይ ይሄ ትምህርት ይፈቅዳል፣ ይሄ ጥሩ ሰው ነው ማለት ነው ብለው እንዲመጡለት ተልቢስ ተድሊስ ተልቢስ ተድሊስ። የሚገርም ባህሪ እኮ ነው። የሚገርም ባህሪ። ስለዚህ እነዚህ ሰዎች እንደዚህ ጥፋት እያጠፉ የነዚህን የታላላቅ ዑለማዎች ምክር ሳይቀበሉ ተመዩዝ ሳያደርጉ አህለል ቢድዕ ጋር አብረው እየዋሉ አህለል ቢድዕ ጋር አብረው እየተሻሹ አህለል ቢድዕ ጋር አብረው ዳዕዋ እያስኬዱ እነዚህ ሰዎች ስለ ተመዩዝ ስለ ተምይዕ ስለ ተልቢስ ስለ ተድሊስ ስለ ውሸት ስለ ንፍቅና ስለ ማምታታት ስለ ሱና ጥንካሬ እንደው ሊያወሩ ሞራል አላቸው እንዴ? ሞራ እንጂ ሞራል የላቸውም። እነዚህ የላቸው። በምናቸው ይናገሩታል። ሌላ እዚሁ ጋር ተያይዞ የሚነሳ ነጥብ አለ የሚገርመው ማለት ነው።
የደሴ መጅልስ ታዲያ ከአሸዋ ሜዳዎች ጋር ምን አገናኘውና አሸዋ ሜዳዎችን አያይዘህ ትቀጠቅጣለህ የሚለኝ አካል ይኖራል። ትዝ የሚለው አለ። አሁን ሰዓት መገንጠል ይፈልጋል። ለምን የሚቀጥለው ቀስ እያለ ነዋ። አሁን በእንደዚህ አይነት አደጋ ሲመጣ ገንጠል አድርገው ነው የሚያዩት ሰው ማምለጫ የለም። አዎ በደንብ ይገናኛሉ ከአሸዋ ሜዳዎች ጋር የደሴዎቹ ጀምዕዮች በደንብ ይገናኛሉ። በደንብ እናውቃለን። በደንብ ሀታ ራሱ ከአዲስ አበባ ላይ ወይንም ደግሞ የጀምዕዮች የአሸዋ ሜዳዎቹ ዋናው ወፍራሙ ሙብተዲዕ ማለት ነው። ዋናው ሐርቡ ላይ በመጣ ጊዜ ምንድን ነበር ያለው? ወሎን እነዚህ የነ ሙስጠፋ ወሎን የነ ሙስጠፋ ፊትና እያተራመሳት እንደሆነ ደርሶኛል ሲል ነበር ወፈር ባለ ድምፅ ለተማሪዎቹ ለየዋሆቹ የነገራቸው። ሽርክ ቢጠፋ እኮ እነ ሙስጠፋ እንደ ምራቅ ሟምተው ያልቃሉ። ይህንን አይነት ንግግር የተናገረው ሰቅጣጭ ሆነ። እነ ሙስጠፋ አቂዳ ያስተምሩም ያስተምራሉ። ወንድሞችም ሆኑ እኔ እናስተምራለን። አልኢርሻድ እናስተምራለን። ኪታቡ ተውሂድ እናስተምራለን። ፈውዛን አልፈውዛን እናስተምራለን። እንዳለ የአህሉ ሱነቲ ወልጀማዓዎችን የጥንቶችንም የጧቶችንም የዘንድሮዎቹንም የአሁኑንም እናስተምራለን፣ እንማራለን። አንዲት ያችን ሽርክ ስለከለከልን ይሄን ሁሉ የኛን የአቂዳ አስተምሮት ድባቅ እየመቱት ያለ ማን ጀመያ የምትባለው ውስጥ ያለችዋን ሽርክ ስለነካን የሌላውም ሽርክ ያወገዝነው ሁሉ ገደል ከተቱት። ችግር የለም ላኑባሊ በዚህ ቦታ እንሰጠውም፣ ይሄንን ቦታ እንሰጠውም። ለምን እኛ ሽርክ ጠርገህ አጥፋ ነው የምንለው። ያንተ ሽርክ ኪስህ ልትቀመጥ የላውን ሽርክ የእነማማ ዘሙ አድሩስ ሲደፋ የአባባ ኡስማን የመጠንቆያ ቁርቁራ ሲበተን ያንተ ጀምዕያና ያንተ ሲቪክስ እንዳትነካብህ ነው። ሁሉንም ነው እኛ ጠርገን የምናቃጥለው። ይሄንን እወቅ በደንብ ማለት ነው። አንተ አቂዳ አያስተምሩም አልከን አላልከን لا نبالي፣ ይሄ ቦታ የለንም ለዚህ። ለምን እኛ ጀምዕያው አይደለችም የላከችን እኮ ደመወዝ የሚከፈለን አይደለንም። ሪፖርት ለእናንተ እያቀረብን አይደለም አቂዳ የምናስተምረው። አላህ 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 ነው የሚቀበለን። ምንም ችግር የለም። ዳዕዋ እኮ በዚህ ነው። እውነታው ግን ሐቂቃውን ስንመለከት ይህንን ያዝ። ይህንን ሽርክን የራስን ሽርክ አንጠልጥለህ የአሮጊቶችን ሽርክ ብቻ አትከልክል። ይህን ነግሬሃለሁ። ጀምዕያ ውስጥ ኩፍር አለ ተናግሬያለሁ። ሽርክ አለ ተናግሬያለሁ። ወንድሞችም ነግረውሃል። የህጎች ሁሉ የበላይ የሆነ ህግ በማክበርና በማስከበር እያልክ ነው። ይህን ነው እየፈረሙ እያመጡ ያሉ። ሲቪክስ ላይ revolution አለ፣ ተጠንቀቅ። ይሄንን በደንብ ያዝ። እናንተ ትሰራላችሁ አትበል። እየነገርኩ ያለው ነው። እከሌ ፋጡማን ሽርክ ስተከለከላት ኸዲጃስ እየሰራች አይደለም ወይ ብላ መናገሯ የእሷን ሽርክ አያድናትም። ይሄንን በእንደዚህ አይነት ላይ አትበል። ስለዚህ ይሄ ሰውዬ ነው የተናገረው። ሀርቡ ላይ መጥቶ አብረውት ራሱ ነበሩ። የደሴዎቹ እዛ መድረኩ ላይ ራሱ ነበሩ። ጉድ ነው የተናገሩት። ሰውየው ራሱ እብኑል ጀህል ነው። ወሆ ጀዱል ጀህል አው አኹል ጀህል ወዐሙል ጀህል፣ የጀህል አባትም ነው ወንድምም ነው አጎትም ነው፣ አዎ አያቱም ነው፣ የጀህል ልጅም ነው ራሱ ነው። ስትመለከት እንደው ለው ቁልተ ያ አኺ ሰለፊይ ብትለይ ማለት ነው عندما تراه رأيت جهلا يمشي على رجليه ብትል ለሰደቅቱክ። ጀህልን በሁለት እግሩ ቆሞ ሲሄድ አየሁት ብትለኝ ይሄን ሰውዬ አይተህ አምናለሁ። ጀህል ራሱ ወከአነሁ الجهل نفسه እንደው ሙባለጋ እንደው በደንብ አድርገህ ስትገልጸው ጀህል ራሱ በሁለት እግሩ የሚሄድ ጀህል ማለት ነው። ስንት ነገር የሚተፋው ማለት ነው። ነገር ግን እናውቃለን እኛ አልሐምዱሊላህ አልሐምዱሊላህ እናውቀዋለን። በምንም አይነት መልክ የምናውቀው ሰው ነው የምናውቀው ነው። ወፍራም ድምፅና ወፍራም ቦርጭ ሞራ እንጂ ሌላ ምንም ነገር የለም። ወፍራም ድምፅ ያለው ሐቅ ላይ ነው አንልም። የምንመዝነው እኛ በምንድን ነው? በሐቅ የምንመዝነው በማስረጃ እውቀት አይሆንም። ወፍራም ድምፅ አይረብሸንም። ወፍራም ሰው ቦርጫም ሰው አይረብሸንም። ሐቅን ከያዘ ወፍራም የሚሆን ቦርጭ ያለው من أهل الحق አይሆንም አንልም። ነገር ግን ይህ አይነት አለ መካከላቸው። ይሄው ሰውዬ ራሱ ያውቃል። ከኢኽዋንዮች ጋር ከምሰራ ብሏል። ይሄው ሰውዬ እንደ ጀግና እኔ ከኢኽዋንዮች ጋር ከምሰራ ጫካ ገባለሁ ብሎ አልቅሷል፣ አስለቅሷል። ባህር ዳር ላይ ማለት ነው። ታዲያ ያ ጫካ የት ገባ? የዛን ጊዜ እንደዛ ስትል የነበረው ጫካ የት ገባ? ዛሬ ላይ ከኢኽዋን ጋር ይኸው እየሰሩ አይደል? አብረው ዳዕዋ የሚያደርጉት አካላቶች እየሰሩ አይደል? ጫካ ጠፋብህ። ለምን አማዞን አትሄድም? የጫካው ባህታዊ፣ የጫካው ራሂብ ራሂቡል ጋባ የት ሄደብህ? ያ ወኔ ያ ሞራል የት ሄደ? የዛን ጊዜ ሰዎችን ለመቀስቀስ እብን መስዑዶችን ለማስመታት የተናገርከው እንጂ እውነት ሐቅ ልትሰራበት አይደለም። በሐቅ ብትሰራ ኖሮ ደሴ ላይ የተደረገውን የዑለማ ምክር ቤቶችን የነሱን አሰራር በተቃወም ከረድ ባደረግ ተበሮ ባደረግክ ነበረ። مع أنك جمعي እቁሕ ከመሆን ጋር ማለት ነው። ጽድት ያልክ ጀምዕይ ከመሆን ጋር ማለት ነው። እናውቃለን ይሄንን። ስለዚህ ለምንድን ነው ይሄንን ሳታደርግ የተውከው ነው ጥያቄ። በደንብ ጥያቄ ይሄ ነው፣ ይሄ ነው፣ ይሄ ነው። ከኢኽዋን ጋር እየሰሩ እኛ የለንበትም ማለት የማያስኬድ ጉዳይ ነው። ስለዚህ ጀምዕዮች ከኢኽዋንዮች ጋር ይሰራሉ። አስሉ መሰረቱ ዋናው ትልቁ የተመዩዕነት መገለጫ ይገኝባቸዋል፣ ይገኝባቸዋል፣ ይታይባቸዋል። አርቦ ላይ ያን ሁሉ ሲለፈልፍ አብረው ሲለፈልፉ የነበሩት አካላቶች ከኢኽዋን ጋር እየሰሩ ነው፣ እየሰሩ ነው፣ ቅርንጫፎቹ እየሰሩ ነው። እነሱን ለምንድን ነው ያከለከሉ ነው? እሱ ራሱን ንጹህ አድርጎ አሁን ይኸው የለውበትም ነው የሚለው። ተመልከተ፣ ይኸው ሌብነታቸውን ከዚህ በፊት ደሴ ላይ መጥተው እኛ ከነቀምት አምጥተን የምንጠቀመው እንትን አለ፣ ወንድሞቻችን አምጥተን የምንጠቀመው ጀምዕያ አለች። ስለዚህ እናንተም አሬራ ላይ ቅራአት ከከለከሏቸው አምጡ ብሎ ተናግሮ ነበር። ብዙ ጀማዓ መካከል ነው የተናገረው። ይሄንንም ምዬ ነው የተናገርኩት። ወላሂ ثم ወላሂ ثم ወላሂ እኛ ከነቀምት ባስመጣ ነው እየተጠቀምን ነው፣ እናንተም ማስመጡ ብሎ ይችን አረፍተ ነገር ተናግሯል። የውመል ቂያማ አማም አላህ እንገናኛለን። ዛሬ ላይ ብትክዳት ምልሃል ደግሞ መማል ቢድዓ ነው እንዳትለኝ፣ መማል የሚባል የለም እንዳትለኝ፣ ሐርቦ ላይ ራሱ ሲምል ነበር። ወላሂ እንደው ከዋሸውባቸው ጀነትን ያስጠላ አላህ እንትን አይስጠኝ ይንሳኝ እያለ ነበር ሲምል የነበረው የሌላ አማማል ማለት ነው። ይሄው ሰውዬ እዚህ ላይ መማል ያቃተው ለምንድን ነው? እነዚህን አያውቅምና ነው፣ ያውቃል። ስለዚህ አስል ሙመይዖች ዋና ትልቁን part ኡን የሸፈኑት ሙመይዓ ዛፉም ቅጠሉም ግንዱም አበባውም ፍሬውም ቅርፊቱም ያለባቸው አሸዋ ሜዳዎች ላይ ነው። ከነዛ በላይ ሁሉም ሙመይዕ ከመሆኑ ጋር በዲግሪው ቢለያይም ማለት ነው። ስለዚህ እነዚህ ሰዎች ይሄ ነው ያለባቸው። የራሳቸውን እንደ ትልቅ ነገር እንደ ንጹህ ነገር ያደርጋሉ። እይልኝ ተናግሬያለሁ። ይሄንን በደንብ አድርገህ እይልኝ። ይሄንን እውነታውን ነገር ለማስረዳት ነው። ይሄንን ተረዳ፣ ተመልከት። እኔ ላይ እንደፈለግክ ብትጽፍ እንደፈለግክ ብትጮህ መስሚያ የለኝም። እኔ አልሰማህም። መጀመሪያ እስከዛሬም ስንት ብላል፣ ሌላ ምንም አታመጣም። ምንም የምትለኝም ነገር የለም። እውነታው ተጨባጩ ይሄ ነው። እውነታም በእውነታ ተጋፈጥ እንጂ ስም በማጥፋት አይደለም። እኔ ሌባ ነው፣ ዱርዬ ነው፣ አጭበርባሪ ነው፣ አምታች ነው እያልክ ብትጮህ أنا لا أبالي بهذا ቦታም አልሰጥህም ለዚህ ነገር። ግን ያመጣኋትን ሁጃ በሁጃ ተናገር። ይሄው ምዬ ነው የነገርኩህ። ሐታ አረብያ እንኳን አላበዛሁባችሁም። የራሳችሁን ንግግር ነው ቁጭ የራሳችሁን ስራ ነው እየተናገርኩ ያለው። እና እነዛ አካላቶች በቀጭን ገመድ የሚጎትታቸው የዋሆች አሉ። በጣም ሚስኪን ሴቶች፣ ሚስኪን ነገራቶች አሉ። ነው አህሉ ሱና ሴቶች፣ ሰለፍያ የሆኑ ሴቶች እነዚህ ሲቀሩ እንጂ አላህ ያዘነላቸው ሴቶች ሲቀሩ እንጂ አለበለዚያ ስትመለከት አሹቀውታል። ጠንካራ መስለው ከእብኑ መስዑድ የዘረፏቸው አሉ። ጠንካራ መስለው ከኢኽዋን የዘረፉት አሉ። እዛ ናቸው እነሱ ባህር ማዶ ሆነው እዚህ የሚሰራውን አያዩም፣ እኛ ደግሞ እናያለን። ስለዚህ ሰለፍያነት ከባድ ናት። እንዲህ እንደ ከባድ ናት የመለህ ለምን እንደሆነ ታውቃለህ? ሶብር ትጠይቃለች፣ ወንድነት ትጠይቃለች። ቦቅቧቃ ሳትሆን ወንድነት ትጠይቃለች። ወንድ ብትሆን፣ ጀግና ብትሆን፣ የሑጃ ሰው ብትሆን አትርመጠመጥም ነበረ፣ አታስመስልም ነበር። ተድሊስ፣ ተልቢስ፣ ከዚብ በዛ አትናጥም ነበረ። አዎ ሐቅ ጀግና ብትሆን ኖሮ። አሁንም ጀግና ጀግና ሁኑ፣ ወደ ሐቅ ተመለሱ፣ ዲንን ያዙ በትክክል፣ የሰለፎቻችንን አካሄድ ያዙ፣ የዑለማዎችን አካሄድ ያዙ እንጂ በእንደዚህ አይነት መንሃጅ ላይ ኖሯችሁ ጠጋ እያላችሁ ኢማም ሙቅቢል እንዳሉት እያልክ እኽዋንዮች እንደዚህ ናቸው እያልክ አብረህ እየሰራህ እቤት ሚስትህ ጋር ብታማ፣ እቤት ልጆችህ ጋር ብታማ፣ ጓደኛህ ጋር ለብቻ ሻይ እየጠጣህ ብታወራ ይሄ አይደለም ተሕዚር ማለት፣ ይሄ አይደለም ተመይዝ ማለት። ዳዕዋህን ላይ ዋናውን የዳዕዋህን ክፍል እዛ ቀላቅለህ እኔ በጀምዕያ አንተ ጋር የምጨቃጨቅ መሰለህ እንደ ሁልጊዜ በጀምዕያነት ሙብተዲዕ ትሆናለህ። መጀመሪያ ይሄን አውቃለሁ፣ አራት ነጥብ። ይሄንን ብዙዎችን ልታምታታ ትችላለህ። የፈቀደ ዑለማ አለ፣ ያልፈቀደ አለ፣ እንደዚህ አለ። ያቺ ሸርጧ የተሟላችው ማምታቻ ሞልቷል። ምክንያቱም እንኳን ይሄንን ያንተን ትንሽ ዑለማዎች የሰለፊ ዑለማዎች ፈቅደዋል አልፈቀዱም እየተባለ ሹባ የሚለቀቅበት አይደለም። ሶስቱ ስላሴ ያባከነብን እኮ ብዙ ሰው አለ። ሶስቱ ስላሴ ጽንሰ ሐሳብ ገብቶኛል ብሎ የሞታል።
የሞተ እኮ አለ። እንደዚህ አይነት የዑመር ገነቴ ገብቶኛል ብሎ የሞተ አለ። የዑመር ኮምቦልቻ ገብቶኛል ብሎ የሞተ አለ። የኢኽዋንዮች እንደው ገብቶኛል ብሎ ዓለማችን ላይ ያበደ ስንት አለ፣ ስንት አለ፣ ስንት ያበደ አለ፣ ስንት ተክፊር ገባይ ብሎ ያበደ አለ። ስለዚህ አንተ እንኳን የሰለፊ ዑለማዎች እብኑ ባዝ እያልክ እንኳን ተደግፈህ አይደለም። እብኑ ባዝ እያልክ ተደግፈህ ብዙዎችን አታላቸዋለህ አውቃለሁ። አላህ ያዘነላቸው እህቶች፣ አላህ ያዘነላቸው ወንድሞች አልሐምዱሊላህ እየተስፈተለኩ ይወጣሉ። ለዚህ ነው በጀምዕያዋ ብቻ አልጨቃጨቅህም፣ በጀምዕያዋ ሙብተዲ አልልም ብለህ እንደው አራት ነጥብ እምብየው ብለህ ጆሮ ዳቦ ልበስ ብለህ ከተቀመጥክ ለህይወትህ ለኑሮህ፣ ነገር ግን ኢኽዋን ጋር።